الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ በተለመደው መልኩ ዛሬም ስለ መካሪም አልአኽላቅ፣ ስለ መልካም ስነ ምግባር የሚያትተውን መካሪሙል አኽላቅ የተባለውን የኢማሙ ጠበራኒይን ኪታብ ቀጣይ ክፍል ለማብራራት ተገናኝተናል። በጥሩ ንያ በኢኽላስ እንድንከታተል ራሴንም እናንተንም አስታውሳችኋለሁ። አልኢማሙ ጠበራኒ ምን ይላሉ? باب فضل إلقاء الرجل الوسادة لأخيه المسلم። አንድ ሰው ሙስሊም ለሆነ ወንድሙ ትራስን መስጠት፣ እንዲደገፍ ወይም ደግሞ እንዲቀመጥበት ትራስን ማቀበልና መስጠት ያለውን ትሩፋት የሚናገር ነው። قال حدثنا علي بن عبد العزيز وأحمد بن حمدون قال حدثنا معل بن مهدي قال حدثنا عمران بن خالد الخزاعي عن ثابت البناني عن أنس بن مالك رضي الله عنه أنه قال: دخل سلمان الفارسي على عمر بن الخطاب رضي الله عنهما وهو متكئ على وسادة فألقاها له، فقال سلمان: الله أكبر، صدق الله ورسوله. فقال عمر: حدثنا يا أبا عبد الله. فقال سلمان: دخلت على رسول الله صلى الله عليه وسلم وهو متكئ على وسادة فألقاها لي وقال: يا سلمان، إنه ما من مسلم يدخل على أخيه فيلقي له وسادة إكراما له إلا غفر الله له. ይህንን ሐዲስ ሰይዱና አነስ ኢብኑ ማሊክ ናቸው ረዲየላሁ ዐንሁ የዘገቡት። ምን አሉ ሰይዱና አነስ? ደኸለ ሰልማኑ ልፋሪሲይ ዐላ ዑመር ብን ልኸጣብ። ሰልማኑ ልፋሪሲይ አንድ ቀን ወደ ሰይዱና ዑመር ኢብኑ ልኸጣብ ዘንድ ገቡ። ወደ እሳቸው ጋር ሲገቡ ረዲየላሁ ዐንሁማ ወሁወ ሙተኪኡን ዐላ ዊሳዳ፣ ሰይዱና ዑመር ደግሞ ትራስን ተደግፈው ነበረ። ደገፍ ብለው ተቀምጠው ባሉበት ሁኔታ ነበር ሰይዱና ሰልማኑ ልፋሪሲይ ወደ እሳቸው የገቡት። ያኔ ሰይዱና ዑመር ምን አደረጉ? ፈአልቃሃ ለሁ፣ ያችን ዊሳዳ ለሰልማን ወረወሩላቸው። ሰይዱና ዑመር ሰልማን እንዲደገፉበት ወይም እንዲቀመጡበት። ከዚያ በኋላ ሰልማን ምን አሉ? አላሁ አክበር ሰደቀ አላሁ ወረሱሉህ አሉ። አላሁ ተዓላ እና ነቢዩ ዓለይሂ ሰላቱ ወሰላም እውነት አሉ ብለው ተክቢራ ያደረጉ ጊዜ ሰይዱና ዑመር ረዲየላሁ ዐንሁ ምን አሏቸው? አንተ የዓብደላህ አባት፣ የአባ ዓብዲላህ፣ ሐዲስና፣ እስኪ ንገረን፣ ምንድን ነው፣ ለምንድን ነው ይህን ያልከው ብለው አሏቸው። ሰልማንም ምን አሉ? አንድ ጊዜ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ስገባ እሳቸው ትራስን ተደግፈው ነበረ። ከዚያ በኋላ ተደግፈውት የነበረውን ትራስ ወደ እኔ ወረወሩልኝና ለእኔ ሰጡኝና ምን አሉ? አንተ ሰልማን ሆይ፣ ነገሩ እኮ ማንኛውም ሙስሊም ወደ ሙስሊም ወንድሙ ዘንድ የገባ ጊዜ ያ ሙስሊም ወንድሙ ትራስን የወረወረለት ከሆነ፣ የሰጠው ከሆነ፣ ያቀበለው ከሆነ ኢክራመን ለሁ፣ ይህንን ሙስሊም ለማክበር ብሎ ሙስሊም ወንድሙን በማክበርና በማላቅ ትራስን የወረወረለት ወይም የሰጠው ከሆነ ኢላ ገፈረ ላሁ ለህ፣ አላሁ ስብሓነሁ ወተዓላ ይምረዋል ወንጀሉን አሉ ነቢያችን ዓለይሂ ሰላቱ ወሰላም። እና ይህንን ስለሰማው ነው እንዲህ ያልኩት አሉ ሰይዱና ሰልማን አልፋሪሲ። እንግዲህ ተመልከቱ፣ ይህችን ቀላል ነገር፣ በጣም ትንሽ ነገር፣ ነገር ግን ሙስሊምን በማክበር ንያ ስለሆነ የሚያደርገው ይህ ሙስሊም ክብር ያለው ነው ብሎ እሱን ኢክራም ለማድረግ ስለሆነ ያደረገው አላሁ ስብሓነሁ ወተዓላ ወንጀሉን ይምርለታል። ሱብሓነላህ፣ በምን ወንጀላችን እንደሚማር አናቅም። በምን ደረጃችን ከፍ እንደሚል አናቅም። ለዚያ ምንም ነገር መናቅ የለብንም። ትንሿን እንኳን ይህችን ትራስ ዊሳዳ ለሙስሊም ወንድም ማቀበል የምትባለው እንኳን ቀላል ነገር አይደለችም ማለት ነው። እንደ ሰዋብ ስትታይ፣ እንደ ተግባር ቀላል ነች። እኛ አጠገብ ትራስ ይኖራል፣ ተደግፈንበት ይሆናል። ከኔ ወንድሜ ብለን ወንድማችንን አስቀደምን፣ አንስተን ትራሱን ለሱ ሰጠነው። ትራስ ደግሞ አይመለስም፣ ወንድማችን ተቀብሎ ተደገፈ። ሊላህ ብለን ይህንን ስላደረግን አላሁ ስብሓነሁ ወተዓላ ወንጀላችንን ይምርልናል። قال حدثنا مسعدة بن سعد المكي قال حدثنا إبراهيم بن المنذر الحزامي قال حدثنا ابن أبي فديك عن عبد الله بن مسلم بن جندب عن أبيه عن ابن عمر رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: ثلاثة لا ترد: الطيب والوسادة واللبن. ይህንን ኢብኑ ዑመር ናቸው ረዲየላሁ ዐንሁማ የዘገቡት። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ሶስት ነገሮች አይመለሱም አሉ። ሶስት ነገሮች፣ አንድ ሰው ሶስት ነገር ከተሰጠው አይመልስ፣ ያኒ መመለሱ ተገቢ አይደለም አሉ። እነማን ናቸው እነዚህ ሶስት ነገሮች? አጢብ፣ የመጀመሪያው ሽቶ ከተሰጠው በሀዲያ መልክ አይ አልፈልግም አይበል፣ አይ ይቅርብኝ ብሎ አይመልስ። ያኒ ሰጪው ገንዘቡን ከሐላል ያመጣው እንደሆነ እስካወቀ ድረስ ወይም ደግሞ ሑስኑ ظን የሚደረግበት ሰው እስከሆነ ድረስ፣ ገንዘቡ የሐራም እንዳልሆነ እስካወቀ ድረስ ይቀበል፣ መቀበሉ መልካም ነው። ወልዊሳዳ፣ ሁለተኛ ደግሞ ትራስ ነው። ትራስም አንድ ሰው ሲሰጠው መመለስ የለበትም፣ ተገቢ አይደለም ማለት ነው። ይቀበልና ይደገፍበት። አንዳንድ ትራሶች በመቀመጫነትም የሚያገለግሉ ትራሶች አሉና ወይ ሊቀመጥበት ወይ ሊደገፍበት የተሰጠውን ትራስ አይመልስ፣ እንደገና አይ አልፈልግም አይበል። ይሄ መቀበሉ ነው መልካም ማለት ነው። ሶስተኛው ደግሞ ወለበን፣ የምግብንም የመጠጥንም ቦታ ይሸፍናል ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ለበን ወተትን እንደዚሁ ከተሰጠው አንድ ሰው ወተት ከቀረበለት አይ በቃኝ አይበል ወይም አልፈልግም አይበል። መቀበሉ በሀዲያ መልክም ሊሰጠው ይችላል። እንዲሁም ደግሞ ቤት ውስጥ መጥቶ ሰው ዘንድ መጥቶ ሊቀርብለትም ይችላል። ዱያፋ ይባላል ይሄ። በዚህ መልኩ የቀረበለትን ወይም የተሰጠውን ወተት አይመልስ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያው በሁሉም መልኩ ሶስቱንም ነገሮች ስናያቸው ያ የሚሰጠው ሰው በሀዲያ መልክ የሚስጠው ለጊዜው መጠቀሚያም ብሎ ይስጠው፣ እንዲህ አይነቱ ሰው ገንዘቡን ከሐላል ያመጣው እንደሆነ ካወቅን ነው። ከሐራም ያመጣው መሆኑን ካወቅን መቀበል አይቻልም። ለምን? ይህ ነገር ሐራም ነውና በሐራም የከሰበው ወይም ደግሞ ወንጀል ሰርቶ ያመጣው ወይ ሰርቆ ወልዒያዙ ቢላህ ወይ አጭበርብሮ የመሳሰለው ወይ በሐራም በሆነ ሙዓመላ ያገኘው ገንዘብ በሱ ነው የገዛው ብለን እርግጠኛ ከሆነን መቀበል የለብንም። ያንን እርግጠኛ ካልሆነን ግን ለምሳሌ ሐላል እንደሆነ በማወቅ ወይ ደግሞ ጥሩ ግምት በማሳደር ልንቀበለው እንችላለን ማለት ነውና ይሄ ዊሳዳ ስለተነሳ ነው ከዚሁ ጋር ተያይዞ ሶስት ነገሮች መመለስ የለባቸውም የሚለውን ሐዲስ ኢማሙ ጠበራኒ የጠቀሱት። አንዳንድ ጥቃቅን ስራዎች ሆነው ነገር ግን አጅራቸው ከፍተኛ የሆኑ ከሚባሉ ወንጀልን ከሚያስምሩ የሚባሉ እነዚህ ይጠቀሳሉ። ውስጡ ያለው ማዕና ግን ትልቅ ስለሆነ ነው። ኢክራሙል ሙስሊም የሚባል ነገር አለ። ያኒ ሙስሊምን ማክበር፣ ያኒ ሙስሊምን ማላቅ። ለምን? ሑርመቱል ሙስሊሚ ዒንደ አላህ አዕዘሙ ሚን ሑርመቲል ካዕባ ተብሏል። እንግዲህ የሙስሊም የአንድ ሙስሊም ክብሩ አላሁ ተዓላ ዘንድ ከካዕባ ክብር የበለጠ ነው ተብሏል። ሱብሓነላህ፣ ካዕባ ምን ያህል ሸረፍ አላት? አንድ ሰው ካዕባን ሊያፈርስ ተነሳ ቢባል ምን አይነት ጠላት ተደርጎ ነው የሚፈረጀው? አስቡት እንግዲህ ካዕባን በመስበር ከባድ ወንጀል ላይ ይወደቃል በማፍረስ። የሙእሚን ቀልብሳ እንደዚሁ ከዚያ ይከብዳል። እንደው ሑርመቱል ሙእሚን ዒንደ አላህ አዕዘሙ ሚን ሑርመቲል ካዕባ ነው የተባለው። ስለዚህ ይህንን ትልቅ ሑርማ ያለው ትልቅ ክብር ያለውን ሙስሊም ልናዋረደው አይገባም። በየትኛውም መልኩ ዝቅ ልናረገው ልንንቀው አይገባም። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል?
ሩበ አሽዓሰ አግበር፣ አንዳንድ ጸጉራቸው የተንጨባረረ የተበታተነ ተርቲብ የሚያደርጉበት ያጡ ማለት ነው። የሚያበጥሩበት ያጡ፣ ማበጠሪያ እንኳን መግዣ የሌላቸውም፣ አጥበው በደንብ አድርገው ማስተኛት አበጥረው የሚቀቡት ነገር ቀብተው ደህና ለማድረግ አቅም ያጡ የተቸገሩ ማለት ነው። አግበር እንዲሁም ደግሞ ልብሱ አቧራ የሆነ ያንን አቧራ እንኳን ከሰውነቱ ላይ ከልብሱ ላይ ለማስወገድ ማጠቢያ ውሃና ሳሙና እንኳን የማያገኛል አሉ። ዚ ጢምረይን የሚለብሰው ከታችና ከላይ የሚለበስ ከታች የሚሸረጥ ነገር ከላይ እንደ ሻል ጣል የሚያረጋት ነገር ነች ያለችው፣ ሌላ ልብስ የለው። መድፉዕን ቢልአብዋብ በር ላይ ቢቆም ሰዎች ሂድ ከዚህ ብለው የሚገፈትሩት ነው፣ ይገፈተራል። ምንም ሰዎች ቂማ ቦታ ማይሰጡት እንዲህ አይነት ሰዎች አሉ አሉ። ሩበ እንዲህ አይነት ሰዎች አሉ። ለው አቅሰመ ዐላ ላሂ ለአበረሁ። አላሁ አክበር። ይህ ሰው ወላሂ አላህ እንዲህ ያደርግልኛል ብሎ ከማለ አላህ ያደርግለታል። ሱብሓነላህ። ያኒ እንዲህ አይነቱ ሰው አላህ እንዲህ ነገር ያደርግልኛል ብሎ ከማለ የቂን ስላለው ያ ነገርን ሆኖ ያየዋል። ዛሂሩን ሲታይ ግን ሚስኪን ነው። ሰዎች የሚገፈትሩት ይሄ ደግሞ ምን ይመስላል የሚሉት የሚያመናጭቁት፣ እንደው ሊለምን እንኳን ከመጣ ሂድ ራቅ በል ራቅ በል የሚሉት አሉ። ጠጋ እንዳይል እንኳን ወደ በር። ሱብሓነላህ። እንዲህ አይነት ሆነው ውስጡ ግን በጣም ንጹህ ሆነው ልቡ ግን በየቂን የተሞላ ሆነው ተውሂዱ የጸዳ ሆነው ተወኩሉ በአላህ ላይ ያለው ተወኩል ጠንካራ ሆነው ኢማኑ በጣም የጠነከረ ሆነው ወላሂ አላህ እንዲህ ያደርግልኛል ካለ ይሆንለታል። ለው አቅሰመ ዐላ ላሂ ለአበረሁ። ኡወይስ አልቀረኒ፣ ሰይዱና ኡወይስ አልቀረኒ ሚን አፍደል ታቢዒን የተባሉት እንዲያውም አፍደሉ ታቢዒን በመባልም የተጠሩ ናቸው። ከታቢዒን ውስጥ ምርጡ እሳቸው ናቸው የተባሉላቸው እኚህ ሰው እንደዚያ ነበሩ። ላያቸውን ሲያያቸው ሰው ምንም አይመስላቸው፣ እንደ ተራ ሰው ነበር የሚታዩት፣ እንደ ተራ ሰው። ነቢዩ ግን ዓለይሂ ሰላቱ ወሰላም ወደፊት ከየመን ሰዎች ውስጥ ኡወይስ የሚባል ሰው ይመጣል። ሚን ሙራድ፣ ከሙራድ ቀቢላ ነው። ሱመ ሚን ቀረን፣ ቀረኒ የተባለው በዚያ ነው። ከዚያ የቀረን ቤተሰብ ነው፣ የቀረን ጎሳ ነው። ይህ ሰው ካነ ፊህ በረስ፣ በረስ የተባለ ለምጥ የተባለ በሽታ ነበረበት። ፈበሪአ ሚንሁ፣ ያኒ ከዚያ በኋላ አላህ አሻረውና ወበቅየ ቀድሩ ዲርሃም፣ የዲርሃም የአንድ ሳንቲም ያክል ቀድር ያቺ ሰውነቱ ላይ ቀርታለች። ወሁወ ባሩን ቢኡሚሂ፣ ለእናቱ በጣም ጥሩ ሰው ነው ይህ ኡወይስ የተባለው ሰው። ለው አቅሰመ ዐላ ላሂ ለአበረሁ፣ ወላሂ አላህ እንዲህ ያደርግልኛል ካለ አላህ የሚሞላለት ሰው ነው። እንዲህ አይነቱ ሰው ወደፊት ይመጣል ብለው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ተናገሩ። እና ሰይዱና ዑመርን ምን አሏቸው? إن استطعت أن يستغفر لك فافعل አሏቸው። ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ይህንን ሰው ካገኘኸው እስትግፋር እንዲያደርግልህ አላህን ምህረት እንዲጠይቅልህ ማድረግ ከቻልክ ያደርግልህ አሏቸው። ናም ሰይዱና ዑመር በደረጃ ይበልጣሉ፣ ምንም ጥርጥር የለም። የዚህ ኡማ አፍደሉሃ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። እሳቸው አፍደሉል በሸር ናቸው በልቅ በጥቅል። ከእሳቸው በኋላ የዚህ ኡመት አፍደል እንዲያውም የአውሊያዎች ሁሉ ቀዳሚ የሚባሉት ሰይዱና አቡበክር ናቸው ረዲየላሁ አንሁ። ከእሳቸው በኋላ ዑመር ነው የሚከተሉት። እንግዲህ ዑመር በጣም ትልቅ ደረጃ ነው ያላቸው በዊላያም በዒልምም በነበራቸውም የኸሊፋነት ስልጣን በጣም ትልቅ ቦታ ያላቸው ናቸው። እሳቸውን ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ወይስ የመጣ ጊዜ ካገኘኸው እስትግፋር እንዲያደርግልህ ጠይቀው። ሱብሓነላህ። አንዳንዴ ከየበላይም ከበታቹ እስትግፋርን ሊጠይቅ ይችላል። ያኒ በደረጃ ከፍ ያለ ቢሆንም ከበታች ካለው ደግሞ መጠቀም ተገቢ ነው። አይ እኔ በልጠዋለሁና ምን ያደርግልኛል ማለት የለበትም። እኛ ሱብሓነላህ ብዙ ጊዜ ነፍስያ ትመጣለች። ራሳችንን መካብ ከፍ ማድረግ፣ እኔ ከሱ በላይ አውቃለሁ፣ እኔ ከሱ እሻላለሁ የሚል ነገር አለ። ወልዒያዙ ቢላህ ማን እንደሚሻል አላህ ነው የሚያውቀው። እየተመሰከረላቸው እንኳን እነዛ ትልልቆቹ እንኳን ወርደው ከእነሱ በታች ያሉትን ደጋግ ሰዎች ሷሊሖች ዱዓ እንዲያደርጉላቸው እስትግፋር እንዲያደርጉላቸው እንዲጠይቋቸው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም አደራ ብለዋቸዋል። ዑመርን አደራ እንዳሏቸው ሁል ጊዜ ከየመን ጀማዓ መጥቷል ሲባል ሰይዱና ዑመር ይጠይቁ ነበረ። አፊኩም ኡወይስ ይሏቸዋል።
ከእናንተ ውስጥ ወይስ አለ ወይስ የሚባል ሰው? ከዚያ አይ የለም ይሏቸዋል። ሌላ ጊዜም እንደዚህ ጀማዓ ይመጣል ይጠይቃሉ። የሆነ ጊዜ ጀማዓ መጣ ሲባሉ ሄደው ከእናንተ ውስጥ ወይስ የሚባል ሰው አለው ያሉ። እንግዲህ ወይስ ከነቢዩ ጋር ዓለይሂ ሰላቱ ወሰላም አልተገናኙም። እስልምናን ተቀበለው እስልምናን ይዘው በእስልምናቸው ላይ ጠንካራ ሆነው ሷሊሕ ሰው ተቅይ ሰው ሆነው ለእናታቸው መልካም ሰው ሆነው አላህ ዊላያ የሚባለው ደረጃ ደርሷቸዋል። ትልቅ ዊላያ፣ ትልቅ የዊላያ ደረጃ። በአካል አላዩቸውም፣ ግን አላህ አሳወቃቸው የእኛን ነቢይ ዓለይሂ ሰላቱ ወሰላም እንዲህ ያለ ባህሪያ እንዳለው። ሱብሓነላህ። ከነቢዩ ዓለይሂ ሰላቱ ወሰላም ህልፈት በኋላ፣ ከሰይዱና አቡበክር ህልፈት በኋላ ዑመር ኸሊፋ የሆኑ ጊዜ ነበረ ወይስ የመጡት ከሀገራቸው። እስከዚያ ድረስ ካነ መሽጉለን ቢኺድመቲ ኡሚሂ፣ ወደ መዲና እንዳይመጡ የያዛቸው ነገር እናታቸውን እየኸደሙ ነበረ። ሱብሓነላህ። እና የመጡ ጊዜ እሳቸው እንዳሉባቸው ወይስ እንዳሉበት ያወቁ ጊዜ ያ ጀማዓ አንተ ወይስ ነህ አሏቸው። አዎ እኔ ነኝ አሉ ወይስ። ከዚያ በኋላ ከዚህ ቀቢላ ነህ፣ ከዚህ ቦታ ነህ፣ እንዲህ ነበረብህ፣ እንዲህ ነበር፣ አዎ አሏቸው። ከዚያ استغفر لي አሏቸው ሰይዱና ዑመር፣ አላህ ምህረት ለምንልኝ፣ ሱብሓነላህ፣ እስትግፋር አድርግልኝ አሏቸው። ከዚያ ሰይዱና ወይስ ለእሳቸውም ለሙእሚኖችን በጠቅላላ እስትግፋር አደረጉ። ወሀከዛ እንግዲህ ተመልከቱ፣ ሰይዱና ዑመር እንደዚህ ያሉ ትልቅ ሰው ወይስን እስትግፋር እንዲያደርግላቸው ጠየቁ። ወይስ በሰው እይታ ሲታዩ ሰዎች አያውቋቸውም፣ እንደዚያ ሰው ናቸው የሚለው ነቢዩ ዓለይሂ ሰላቱ ወሰላም ግን አውቀዋቸው ነበር። የነቢዩ ሰሓባዎች ያንን ኸበር የሰሙ ሰሓባዎች አውቀዋቸው ነበር። እና እንዲህ አይነት ሰዎች አሉ፣ ምርጥ ምርጥ ሰዎች። በእይታ አይደለም መፍረድ ያለብን፣ መልኩን ልብሱን አይተን ሳይሆን ምን አይነት ሰው እንደሆነ አላህ ነው የሚያውቀው ብለን ማንኛውንም ሙስሊም ማክበርና ማላቅ ተገቢ ነው ማለት ነው። ኢንሻአላህ ከአፍታ ቆይታ በኋላ ደግሞ ተመልሰን ቀጣዩን ባብ የምናይ ይሆናል። ሳትርቁ ጠብቁን። الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. يقول الطبراني رحمه الله: باب فضل إطعام الطعام. ይህ ባብ ሰፊ የሆነ ባብ ነው። በጣም ብዙ ሐዲሶች የያዘና ያቀፈ ባብ ነው። ስለምንድን ነው የሚናገረው? ምግብን ማብላት ያለውን ትሩፋቶች፣ የተራበን ማብላት፣ ለሰዎች ሊላህ ብሎ ምግብን ማብላት ያሉትን በርካታ ትሩፋቶች የሚገልጽ ሐዲስ ነው። በዚህ ዙሪያ በጣም ብዙ ሐዲሶች ከነቢዩ ዓለይሂ ሰላቱ ወሰላም ተዘግበዋልና ነው ባብ ውስጥ ብዙ ሐዲሶች የሚገኙት። قال حدثنا بشر بن موسى قال حدثنا هوذة بن خليفة البكراوي وحدثنا أبو مسلم قال حدثنا معاذ بن عوذ الله القرشي قال حدثنا عوف الأعرابي عن زرارة بن أوفى عن عبد الله بن سلام رضي الله عنه أنه قال: لما قدم النبي صلى الله عليه وسلم المدينة انجفل الناس قبله، فكنت في من خرج، فلما نظرت إليه عرفت أن وجهه ليس بوجه كذاب، فكان أول ما سمعته يقول: أطعموا الطعام وأفشوا السلام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام. سيدنا عبد الله ابن سلام الذي كان عالم اليهود بالمدينة وابن عالمها، የይሁዶች ዓሊም በመባል የሚታወቁ የነበሩት መዲና ላይ፣ አባታቸውም እንደዚሁ የአይሁዶች ዓሊም ነበረ እና ከዚያ በኋላ ወደ እስልምና የገቡ ታላቅ ሰሓቢይ ናቸው ዓብዱላህ ኢብኑ ሰላም። ምን አሉ ዓብዱላህ ኢብኑ ሰላም? ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና የመጡ ጊዜ ሰዎች በጠቅላላ ወደ እሳቸው ግልብጥ ብለው ሄዱ። ወደ እሳቸው አቅጣጫ፣ እሳቸው ወዳሉበት ሰዎች በጣም ብዙ የሆኑ ወደ እሳቸው ዘንድ መሄድ ጀመሩ። እንጀፈለ ናሱ ቂበለሁ፣ ወደ እሳቸው አቅጣጫ እሳቸው ወዳሉበት ሰው ሁሉ ግር እያለ መሄድ ጀመረ። ፈኩንቱ ፊ መን ኸረጅ፣ ወደ እሳቸው ከሄዱት ውስጥ አንዱ እኔ ነበርኩኝ። የአላህ መልእክተኛ ለማየት ጓጉተዋል የመዲና ሰዎች።
በጣም ጥቂቶቹ መካ መጥተው ከነቢዩ ጋር የተገናኙት በስተቀር ሌሎቹ ነቢዩን አላዩም። በሩቅ እስልምናን ተቀብለው እስልምናቸውን ይዘው እየጠበቁ የነበሩ ነበሩ። ሌሎቹም ደግሞ ገና ያልሰለሙም ግን የአላህ ነቢይ በዚህ ቦታ ላይ መካ ላይ ወጥቷል ተብሎ ኸበር የሰሙ ነቢዩን ለማየት የጓጉ የናፈቁም ነበሩ፣ ገና ያልሰለሙም። እና በጣም ብዙ ሰው ነበር ወደ እሳቸው ግር እያለ የሚሄድ የነበረው። እኔም ከእነሱ መካከል ነበርኩኝ አሉ። ፈለማ ነዘርቱ ኢለይህ አሉ፣ ነቢዩን ዓለይሂ ሰላቱ ወሰላም ሳያቸው፣ ልክ ፊታቸውን ሳያቸው ዓረፍቱ አነ ወጅሀሁ ለይሰ ቢወጅሂ ከዛብ፣ ፊታቸው የውሸታም ፊት እንዳልሆነ አወቅኩኝ አሉ። ሱብሓነላህ፣ የአስመሳይ የውሸታም ፊት አይደለም የሚለውን እርግጠኛ ሆንኩኝ አሉ ገና ፊታቸውን ሳይ። ሰለላሁ ዐላ ሰይዲና ሙሐመድ። ፈካነ አወለ ማ ሰሚዕቱሁ የቁል፣ መጀመሪያ ከሳቸው የሰማሁት ንግግር እንዲህ ሲሉ ነው የሰማኋቸው። አጥዒሙ ጣዓም፣ እናንተ ሰዎች የተቸገረን አብሉ፣ ምግብን ለሰዎች አብሉ። ወአፍሹ ሰላም፣ ሰላምታንም አሰራጩ፣ ሰላምታን አብዙ፣ እርስ በርሳችሁ ሰላም ተባባሉ። ዱዓ ነውና አንዱ ለአንዱ ዱዓ ያረጋል። ሲገናኝ አንዱ ሌላኛው በመልካም መልኩ ዱዓ ያረጋል። የአላህን ረሕመትና በረከት ይለምንለታል። ይሄ ትልቅ አጅር የሚያስገኝ ነገር ነውና ሰላምታን ተለዋወጡ፣ ይህንን ደግሞ በይፋ አድርጉት አሉ። ወሲሉል አርሓም፣ ዝምድናችሁንም ደግሞ ቀጥሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዘመዶቻችሁን ቀጥሏቸው። ይሄ እንግዲህ እስልምና እንዴት አድርገን እንድንተሳሰር፣ እንዳንቆራረጥ፣ እንዳንበታተን እንደሚያዝ ተመልከቱ። ያኔ በዝምድና በኩል ያለውን አጥብቆ ያዛል። ዘመዶች እርስ በርሳቸው እንዲተሳሰሩ። ይህ ዘረኝነት ማለት አይደለም። ኢነማ አላህ ስብሓነሁ ወተዓላ ዋጅብ ያደረገው ዝምድናን መቀጠል ነው። ይሄ ዘመዶቹን ማየት፣ የተቸገረውን መርዳት። ሁሉም ዘመዶቹን በዚህ መልኩ የሚቀጥልና የተቸገረው ከሀብታሙ ወይም ደህና የሆነው የተቸገረው የሚረዳው ከሆነ መካከላችን ላይ ችግር አይኖርም። በተመቻቸ ሁኔታ እንኖራለን። ወንድሙን አይተውም፣ አይጥለውም። ችግር ላይ እያየው ዝም አይለውም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ዝምድናን ቀጥሉ። ዝምድናን መቀጠል የሚባለው ነገር መዘየር ብቻ ሳይሆን ኢነማ በሓጃው ጊዜ መገኘት፣ እርዳታ በሚፈልግበት ሰዓት አጋዥ ሆነን ደጋፊ ሆነን መገኘት መቻል አለብን እንጂ ዝም ብሎ የዒድ ጊዜ ብቻ ሄዶ መዘየር ወይ ደግሞ በተወሰነ ጊዜ እየደወሉ እንዴት ነህ ብቻ ማለት፣ ቸግሮኛል እንዲሆኛለሁ እያለ እየነገረው እንዳልሰማ ሆኖ አልሰማሁም እያለ ስልክ መዝጋት አይደለም። ወይ ደግሞ በቃ በዱዓ ብቻ መሰናበት ሳይሆን አቅም እስካለው ድረስ ያንን ሰው መርዳት ማገዝ፣ በዚህ መልኩ ነው ሲለቱል አርሓም የሚባለው ዝምድናን መቀጠል። ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች በተኙበት ሰዓት ደግሞ ተነሱና ማንም በማያችሁበት ሰዓት ከሪያ ከሱምዓ በጸዳችሁበት ሁኔታ ሌሊት ተነሱና ስገዱ። ሱብሓነላህ፣ ሰዎች በተኙበት ሰዓት በጨለማ እናንተ ተነሱና ስገዱ። ቢለይል ያኔ ድቅድቅ ባለ ጨለማ ሰው ሁሉ ተኝቷል፣ የሚያይህ የለም፣ ምን እየሰራህ ነው የሚለው የሚያውቅ የለም። ተነስና ስገድ። ይህንን ያደረጋችሁ ከሆነ ተድኹሉ ልጀነተ ቢሰላም፣ በሰላም በአማን ያለምንም ቅጣት ያለምንም ዓዛብ ጀነትን ትገባላችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እነዚህ ሲፋት የተሟሉበት ሰው ሙእሚን ሰው ሙስሊም ሰው የተቸገረን የሚያበላ ከሆነ፣ ሰላምታን በይፋ የሚለዋወጥ ከሆነ ሳይሰለች፣ አንዳንዱ የሚሰለች አለ። ምንድን ነው በገባህ በወጣ ቁጥር ነው እንዴ ሰላም አለይኩም የምትለው ይላል። ዱዓ ነው እየተደረገልህ ያለው። ሰላም ሁን እየተባልክ ነው። ሰላም በአንተ ላይ ይውረድ፣ የአላህ ረሕመትና የአላህ በረከት በአንተ ላይ ይስፈን እየተባልክ ነው። ዱዓ ሲደረግለት የሚጠላ አለ? እንደው ልቡ የተዘጋ በስተቀር ሌላው ሰው ደስ ይለዋል። እና ይሄ ሰላምታ መለዋወጥ ደስ የሚል መልካም ነገር ነው። እስልምና የሚወደው ነገር ነው። ይህንን የሚያደርግ ሰው ዘመዶቹን የሚቀጥል እንዲሁም ደግሞ በሌሊት ተነስቶ ሰው በተኛበት የሚሰግድ እንዲህ አይነቱ ሰው ጀነት ያለ ዓዛብ ይገባል። ቢሰላም ሲባል ሚን ገይሪ ሳቢቂ ዓዛብ ማለት ነው። ቅጣት ሳይቀድመው ዓዛብ ሳይቀድመው ጀነት ሰተት ብሎ ይገባል። አላህ ከነሱ ያደርገን። قال حدثنا عبد الله بن أحمد بن حنبل والحضرمي قال حدثنا شيبان بن فروخ قال حدثنا سويد أبو حاتم عن عياش بن عباس عن يزيد بن الحارث بن يزيد عن علي بن رباح عن جنادة بن أبي أمية عن عبادة بن الصامت رضي الله عنه أنه قال: جاء رجل إلى النبي صلى الله عليه وسلم فقال: أي الأعمال أفضل؟ فقال: إيمان بالله وتصديق به وجهاد في سبيله وحج مبرور. فلما ولى دعاه فقال: وأهون من ذلك إطعام الطعام ولين الكلام. الله الله። ዑባደቱ ብን ሳሚት ናቸው ረዲየላሁ ዐንሁ የዘገቡት። ምን አሉ ዑባዳ? አንድ ጊዜ አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና ምን አለ? ከስራዎች ሁሉ በላጩ ምንድን ነው ብሎ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ከስራ ሁሉ አፍደል የተሻለው በላጩ የቱ ነው ሲላቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም ምን ብለው መለሱ? በአላህ ማመን ነው። ወተስዲቁን ቢሂ ያኒ ቁርጥ ያለ እርግጠኝነት በአላህ ላይ ማሳደር፣ በልብ ውስጥ አላሁ ስብሓነሁ ወተዓላ ጌታህ እንደሆነ አምነህ በቁርጥ መቀበል፣ ይሄ ከስራ ሁሉ በላጭ ነው። ያው በአላህ ማመን ሲነሳ በነቢዩ ማመንም አብሮ የሚጠቃለል ነገር ነው ማለት ነው። ከዚያ አስከትለው ምን አሉ? ወጂሃዱን ፊ ሰቢሊህ፣ በእርሱ መንገድ ደግሞ በአላህ መንገድ ላይ ደግሞ መታገል ነው፣ ጂሃድ ማድረግ ነው። ጠላቶችን መፋለም፣ የዲኑን ጠላቶች መዋጋት፣ ዲኑን ለማስፋፋት መታገል፣ ይሄም እንደዚሁ ከስራ ሁሉ በላጭ ነው። ወሐጁን መብሩር አሉ። ቀጥለው ደግሞ ተቀባይነት ያለው ንጹህ የሆነ ትክክለኛ የሆነ ሐጅ፣ ያኒ ረፈስ የሌለበት፣ ፍሱቅ የሌለበት፣ ሐራም የሆነ ወሬ የሌለበት፣ ወይ ደግሞ ከባለቤቱ ጋርም ቢሆን ከሌላ ጋር ግንኙነት የማያደርግበት፣ ራሱን ከግንኙነት አርቆ፣ ግንኙነት ሐጅ ላይ የሚያመጣው ከባድ ተጽዕኖ አለና ያበላሽበታልና ከዚህ ርቆ፣ እንዲሁም ደግሞ ፊስቅ የተባሉ ነገሮችንም ትቶ ሰውን ያለ ሐቅ ከመሳደብ ወልዒያዙ ቢላህ፣ ሰውን ገፍትሮ ከመጣል፣ አዛ ከማድረግ ከመሳሰሉት የጸዳ የሆነ ሐጅ፣ በሐላል ገንዘብ የሚደረግ ሐቅን ጠብቆ የሚጓዝበት የሆነ ሐጅ፣ ልጆቹን እያስራበ ሳይሆን ባለቤቱን እያስራበ ሳይሆን ኢነማ ሐቅን ተወጥቶ የሚያደርገው ሐጅ፣ እዚያም ከሄደ በኋላ ደግሞ ሳያበለሻሽ ማዕስያ ከቢራ ላይ ከባድ የሆነ ወንጀል ላይ የሚጥለውን ነገር ሳይሰራ። አንዳንዶች ሐጅ ላይ ሆነው አስበውትም ሆነ ሳያስቡት ከቢራ ላይ የሚወድቁ አሉ። አዑዙ ቢላህ። ከነዚህ መካከል ጉዞ ላይ ሆነው ሰላታቸውን የሚያዘገዩና ወቅቱ እስኪያልፍ ድረስ ዝም ብለው የሚያሳልፉ የማይሰግዱ አሉ። ከዚያ በኋላ አንድ ላይ ሰብስበው የሚሰግዱ አሉ። መጨረሻ ላይ መንገድ ላይ ነበርን እኮ ይላል። ከመካ ወደ መዲና እየመጣ የመጣለት ጉዳይ ለትልቅ ጉዳይ ነው። ወይ ከመዲና ወደ መካ እየመጣ ወይ ከጅዳ ወደ መካ እየመጣ ለሐጅ ተግባር እየመጣ የሰላት ወቅት የሚያሳልፋል። ሰዎች ሲሰግዱ እሱ በሌላ ነገር መሽጉል ይሆናል። አውሮፕላን ውስጥ ራሱ መስገድም ይቻላል። እንደው plane ላይ ነበርኩኝ ቢልም እንኳን ቆሞ መስገድ እስከተመቸው ድረስ ቆሞ ይሰግዳል። አውሮፕላን ውስጥ አስተናጋጆች ሆስቴስ የሚባሉት ተነስተው ይዞራሉ እኮ፣ ምግብ ያቀብላሉ፣ ይሰራሉ፣ ይንቀሳቀሳሉ። ስለዚህ ልስገድ ካለ ይችላል። እነሱ መስራት እንዳላቃታቸው እኛ ቆመን ሁለት ረክዓ ሰላት መስገድ እንችላለን። መግሪብ ከሆነ ሶስት ረክዓ፣ ሌሎቹን ቀስር እያደረግን መስገድ እንችላለን፣ ጉዞ ላይ ነንና። እና ይሄን ችላ ብሎ የሚያሳልፋለ። አንዳንዱ ደግሞ ቆሞ መስገድ እየቻለ እዛው በተቀመጠበት ወንበሩ ላይ አላሁ አክበር እያለ የሚያስመስላለ። ይሄ artificial ስራ ነው የሚሰራው። በሸሪዓ እንዲህ አይነቱ አይፈቀድም። ቆሞ መስገድ እስከተቻለ ድረስ ተነስቶ ቆሞ ነው የሚሰግደው። እንዲህ እያደረጉ ማዕስያ ከቢራ ላይ እየወደቁ ሐጃችንን መቅቡል ነው ብለው የሚያስቡ አሉ። ሲመጣ በሬ ይታረድላቸዋል፣ ሰው ይመላለሳል፣ ሀዲያ ይዞ ይመጣሉ፣ ይደገሳል፣ ምን ይባላል? ማሻአላህ ሐጅህ እንዲህ ነበር፣ እንዲህ ነው፣ አላህ ይቀበልህ። እሱ በቃ መቅቡል የሆነ ሐጅ የሰራ ይመስለዋል። ማዕስያ ላይ ወድቆ ነው የመጣው። ወንጀል ተጭኖበት ነው የመጣው። የሐጅ ኸሳኢስ ሐጅ ላይ የሚገኘውን ለየት ያለ ስጦታ አያገኝም እንዲህ አይነቱ ሰው እና በጣም ጥንቃቄ ይፈልጋል። አይ እንደው ሰላት ላይ ጠብቋል ቢባል አንዳንዱ ደግሞ ሰዎች የሚገፋተር አለ። ሐጀሩል አስወድን ለመሳም ብሎ ለዚህ ብሎ ሰዎችን የሚገፈትር አለ። አዑዙ ቢላህ።
የሚወድቁ እናቶች አሉ፣ አባቶች አሉ፣ በእድሜ የገፉ ሰዎች አሉ። እንዲህ አይነቱን የሚያሰቃይ አለ። አንዳንዱ በስድብ አዑዙ ቢላህ ወይ ሙምኪን ምግብ የሚያቀርቡ ሰዎች በደንብ ምግብ አላቀረቡለትም መሳደብ ይጀምራል። ከባባድ ስድቦች ሁላ የሚሳደብ አለ። አዑዙ ቢላህ። ሌላም ሌላም የሚኸድሙትን አዛ የሚያደርግ አለ። እና እንዲህ አይነቱ ወጥቶ ከሰዋብ ባዶ ሆኖ ይመለሳል። አልሐጁ ልመብሩር ለይሰ ለሁ ጀዛኡን ኢላ ልጀናህ ነው የተባለው። በጣም ትልቅ ሰዋብ የሚያስገኝ ሐጅ ነው። ትልቅ ስራ ነው ሐጅ። ይህንን ግን በትክክል ካልሰራው ይከስራል። እና ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ወሐጁ መብሩር፣ ይሄ ሪያ የሌለበት ይሁልኝ የሌለበት ከዓባ ጋር በደረሱ ቁጥር ፎቶ መነሳት፣ ሐጀሩል አስወድ ጋር ፎቶ መነሳት፣ ምን ጋር ፎቶ መነሳት ወዲያውኑ ይልካል። እኛ እኮ እንዲህ እያደረግን ነው፣ አሁን እንዲህ ላይ ነን። ሰው ሊያስተምርበት አይደለም ሐጅ አድርጓል እንዲባል ሌላም ሌላም። ያኒ ዛሬ ያለው ሁኔታ በጣም ከባድ ነው። አላህ ይዘንልን ሱብሓነላህ። እና የልቡን አላህ ነው የሚያውቀው። ግን ራሱን ከሪያ ከሱምዓ አርቆ በንጹህ ብር በሐላል ገንዘብ አርካኖችን ተምሮ መስራት ያለበትን አውቆ የሚሰራው ሐጅ ሐጁ መብሩር ከትልልቅ ስራዎች ውስጥ የሚመደብ ነው። ነቢዩ ናቸው ዓለይሂ ሰላቱ ወሰላም ስለ ታላላቅ የኢስላም ስራዎች አፍደሉል አዕማል ንገሩን ሲባሉ የተናገሩት። ከዚያ ሰውየው ይህንን ሰምቶ የጠየቀውን ጥያቄ መልስ አግኝቶ ዞር እንዳለ ሊሄድ ሲል ነብዩ ጠሩት። ፈለማ ወላ ሊሄድ ማለት ነው። ዞር እንዳለ ነቢዩ ዓለይሂ ሰላቱ ወሰላም ጠሩትና ፈቃል ምን አሉት? ወአህወኑ ሚን ዛሊክ ከዚህ ከነገርኩህ ቀለል የሚል ነገር ደግሞ ልንገርህ አሉት። እንደዚሁ ከታላላቅ ስራዎች ውስጥ የሚገባ ኢጥዓሙ ጣዓም ለሰዎች ምግብን ማብላት ነው አሉት። ወሊኑል ከላም እንዲሁም ደግሞ ለስላሳ የሆነ ንግግርን ለሰው መናገር፣ ያኒ ሰውን ስታናገር ሰዎች ሲያዋሩህ ሻካራ አለመሆን፣ ለስላሳ ሆነ በጥሩ ንግግር መልስ መስጠት፣ በለስላሳ ንግግር ሰዎችን ማናገር፣ ይሄም አህወን የሆነ ነገር ግን ትልቅ ስራ ነው። በጣም ቀላል ነው፣ ከባድ አይደለም፣ ወጪ አይጠይቅም፣ ቀላል ነው። ምግብን ማብላት ሲባል የግድ ብዙ መደገስና ብዙ ምግብ መስጠት ሸርጥ አይደለም። እንደው ትንሽም ብትሆን ካለችህም ቢሆን ማጋራት፣ ይህም ማብላት ውስጥ ይመደባል። ነፍስህ እየጓጓች ቆርሰ የምትሰጠው ነገር ማለት ነው እና በጣም ትልቅ ሰዋብና ምንዳ ያለው ነገር ነው። ኢንሻአላህ እንስራበት። ይህንን አስመልክቶ የመጡ ሐዲሶች ብዙ ናቸው ብለን ቀድመን ጠቅሰናል። በሚቀጥለው ደርሳችን ላይ ደግሞ በሰፊው የምናብራራ ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።